በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸበበነ ማኅደር ንዑ ንግዝም ዕፀ ወንህንጽ ካልአ ማኅደረ። ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ሕፃናትም በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቸሩ አምላካችን እግዚአብሔር ፈቅዶልንና ወዶልን ስራዎች ሁሉ በተያዘላቸው ጊዜ እየተከናወኑ እኛ ሰዎቹም ደስ እየተሰኘን እግዚአብሔርም ደግሞ የእኛን ደስታ እየተቀበለልን እንገኛለን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። በድጋሜ ጸበበነ ማኅደር ንዑ ንህንጽ ካልአ ንግዝም ዕፀ ወንህንጽ ካልአ ማኅደረ። ቤቱ ጠቦናል፣ እነሆ እንጨት እንቁረጥና ሌላ ቤት እንስራ ይላል። ይህን ቃል የተናገሩት የታላቁ ነቢይ የኤልሳዕ ደቀ መዛሙርት ናቸው። ነቢዩ ኤልሳዕ በታላቁ አባት በታላቁ ነቢይ በኤልያስ ቃል ተጠርቶ ሀብቱንም ንብረቱንም እንደሚገባ አድርጎ የሚበላውን አብልቶ የተረፈውንም ሰጥቶ መጽውቶ ታላቁን አባት ኤልያስን ተከትሎ ሲሄድ የኤልያስ መንፈስ በላዩ ላይ እጥፍ ድርብ ሆኖ ሲያድርበት ልክ እንደ መምህሩ እንደ ኤልያስ ደቀ መዛሙርትን ሰብስቦ ያስተምር ነበረ። ደቀ መዛሙርቱም ተሰባስበው በጠባብ ጎጆ ውስጥ ተቀምጠው የሚያስተምራቸውን ትምህርት እየተማሩ ሲኖሩ ደቀ መዛሙርቱ አንድ ሐሳብ አሰቡ። ከዕለታት አንድ ቀን እኛ ብዙዎች ነን፣ የምንኖርበት ቤት ደግሞ ጠባብ ነው። ስለዚህ ለምንድን ነው ወጥተን እንጨት የማንቆርጥና ወደዚህ አምጥተን ቤት ጨምረን የማንሰራ፣ ጉባኤያቱን የማናሰፋቸው በሚል ሐሳብ ተነሳስተው እንጨት የሚቆርጡበትን መሳሪያ አልነበራቸውም። ቤትም የሚሰሩበት ማቴሪያል አልነበራቸውም። ለምን ሲባል ደቀ መዛሙርት ተማሪዎች ናቸውና። የትምህርት ቤት ዓለም በቃለ እግዚአብሔር ሲደሰቱ፣ በሌላ ነገር ግን ሲቸገሩ የሚኖርበት ሕይወት ነው። ትምህርት ቤት ሕይወት ነው ተብሎ ሲነገር የሚበላውም የሚጠጣውም ንጹሕና ጽሩይ የሆነ ነገር ከሚመገቡ ሰዎች ይልቅ የተሻለ ሕይወትና ጤንነት ያለበት በመንፈስ ቅዱስ የተቃኘ ቤት ነው ትምህርት ቤት ተብሎ ሲነገር። በጠባብ ጎጆ ውስጥ ብዙ ሆነው ስለሚኖሩ በዛች ጎጆ ውስጥ ደግሞ እኛ ያለነው ብቻ ነው ልንማር የምንችለው እንጂ ሌላ ደቀ መዛሙርትን መጨመር አንችልም። ስለዚህ ሌላ ደቀ መዛሙርትም ሰፋ ብለው እንዲማሩ፣ አገልግሎታችንም እንዲሰፋ ብዙ እንዲሆን እንውጣና ምሳር ተውሰን አምጥተን እንጨት እንቁረጥ ብለው ተነሳሱ። የኤልሳዕ ደቀ መዛሙርት በመልካም ሐሳብ። በዚህ ሰዓት በዮርዳኖስ አካባቢ ነው የሚኖሩት የነበረው። የሰው ምሳር ተውሰው ወደ ዮርዳኖስ ወንዝ ወርደው ዳር ለዳር ያለውን ዛፍ ለመቁረጥ ሲሞክሩ ተነጽለ ማሕፄ ወተወርወ ውስተ ባሕር፣ ያ ምሳር ከጌታው ወልቆ ወደቀና ዮርዳኖስ ወንዝ ውስጥ ባህር ውስጥ ገባባቸው ይላል። ዕቃው የተውሶ ዕቃ ነው። ነገር ግን የተውሶ የሚሆን ምንም ይሁን ስራ ሲጀመርበት ባህር ውስጥ ገብቷል።
ብረት ስለሆነ ደግሞ ጠልቋል። ከጠለቀ ለማውጣት እጅግ በጣም ከባድ ነገር ነው። ግዙፍ የሆነውን ነገር አንስቶ ማውጣት ይቻላል። ይህ በባህሪው ክብደት ቢኖረውም ብረት፣ ነገር ግን ባህር ውስጥ ሲገባ መጠኑም አካሉም መጠነኛ በመሆኑ ከባህር ውስጥም ሲወድቅ ደግሞ ባህሩ ስር ያለው አሸዋው ጭቃው ሊይዘው ስለሚችል ለማውጣት እጅግ በጣም አስቸጋሪ ነበረ። ታዲያ ይህን የትምህርት ቤት ሕይወት እየገፉ የኖሩ ደቀ መዛሙርት አዲስ ቤት ሰርተን ያልፍልናል ብለው እያሰቡ ሳሉ ይህ አጋጣሚ ሲገጥማቸው መላቀስ ነው የጀመሩት። መላቀስ እንዴት እናደርጋሉ? ገዝቶ መስጠት አይችሉም። ምን ይመልሱ ያንን የተውሶ ጉዳይ? ሲላቀሱ መምህራቸው ኤልሳ ሰማ። ያውም የተውሶ ጠፋ ተጨርሶ የሚል የሐዘን ቃል እያወጡ ነበረ የሚያሰሙት የነበረው። በሀገራችን በኢትዮጵያ ቀደም ሲል ብዙ ታላላቅ ጉባኤያት ነበሩ። እነ ቅዱስ ያሬድን ያክል ሊቅ ያስገኙ፣ ከወደ ኋላውም ደግሞ ስንት ሊቃውንትን ያወጡ በየሀገሩ በየቦታው ያሉ ጉባኤያት ነበሩ። በዘመናችን ላይ ይህ ስጋዊ ትምህርት ስላሸነፈ ከዚህ ከባህላዊ ወይም ደግሞ የአብነት ትምህርት ብለን ከምንጠራው ትምህርት ይልቅ ያኛው የተሻለ መስሎ ስለሚታይ ሰው ሁሉ ደብተርና እስክሪብቶ ይዞ ሲዞር ሀገራችን ከነበራት ባህላዊና ትውፊታዊ ጉዳይ አንዱ ወደኋላ እያለ ሲቀርባት ቤተ ክርስቲያናችን ደግሞ ፍጹም አገልጋይን እስከ ማጣት ድረስ የምትደርስበት ሁኔታ እንደነበረ ሁላችንም ልንገነዘበው ይገባናል። አሁንኑ ማስታወስ መቻል አለብን። በአባቶችሽ ፋንታ ልጆች ተወለዱልሽ ወይም ደግሞ ተተኩልሽ። መወለድ በአባት ለመተካት ነው። አሊያ ግን ባህል ሆኖ ይቀራል ማለት ነው። ይወለዳል፣ ያልፋል፣ ይወልዳል፣ ያልፋል፣ ይወልዳል፣ ያልፋል፣ ያም ይተካል፣ ያም ያልፋል፣ ያም ይተካል። ነገር ግን ስራ ሰርቶ ሲያልፎ ሁሉም ነገር ጥሩ ይሆናል። ነገስታቱ ለደቀ መዛሙርት የሚገባውን ነገር ሲያደርጉ ይታወቃሉ። በተለይም እነ አጼ በካፋ የሚባሉ ሰው በጣም ታዋቂ ሰው ነበሩ። ለደቀ መዛሙርቱ የሚገባውን የሚሰጡ እነ አጼ ኢያሱ የሚባሉ፣ ሌሎችም ነገስታት እነ አጼ ገብረ መስቀል የመጀመሪያዎቹ የቅዱስ ያሬድን ዜማ ለመጀመሪያ ጊዜ የሰማ፣ ቅዱስ ያሬድ በኅዳር 6 አስተምሮ ብሎ ራሱ በጠራው ወቅት ላይ ወደ ሰማይ ተነጥቆ ሄዶ ከተማሪነት ሕይወት ይልቅ የአስተማሪነትን ሕይወት ከቅዱሳን መላእክት፣ ከሰው ሳይሆን ከቅዱሳን መላእክት ተምሮ ሲመጣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ብሎ የመጽሐፍ ቅዱስ መጀመሪያው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ያለውን፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ያለውን የብሉይ ኪዳን ክፍል አንስቶ በዜማ ሲያሰማ ንጉሥ ገብረ መስቀል ቀርበው ዜማውን በመስማት ያስደስቱት ነበረ። እርሳቸውም ደግሞ ከደስታቸው አንጻር እንደ ቅዱስ ያሬድ ለመዝመም የወርቅ ዘንጋቸውን ሲያነሱ የቅዱስ ያሬድን እግርም እንደወጉ ያስረዳል። ስለዚህ የአብነት ትምህርት ቤት ማለት ሕይወትን የሚያድስና ሕይወትን የሚጠግን፣ ነገስታትን ሳይቀር መቋሚያቸውን አስነስቶ የሚያወዛውዝ መሆኑንም በዚህ እንረዳለን ማለት ነው። ታዲያ የኤልሳዕ ደቀ መዛሙርት እንዲህ አይነት ሕይወት ነበራቸው። በመምህራቸውም ፊት የተወደደ ሕይወት ነበራቸው። መጨረሻ ላይ ኤልሳዕ ያንን ለቅሶ ሲሰማ ምን ሆናችሁ ነው ልጆቼ? ምን ተፈጠረ ብሎ ሲያናገራቸው እንቆርጣለን ብለን ዮርዳኖስ ወንዝ ጎን ቀርበን ነበረ። ነገር ግን እንቆርጣለን ብለን ስራ ስንጀምር መሳሪያችን ከመያዣው ወጥቶ ወደቀብንና ወደ ወንዙ ገባብን። ስለዚህ ምን እናድርግ ብለህ ነው የምናለቅሰው? በዚህ ምክንያት ነው። ይህ ዕቃ የሰው ዕቃ ነው፣ ገዝተን እንዳንመልስ ተማሪዎች ነንና አይሆንልንም አሉት። ወዲያው አሳዩኝ አላቸው ኤልሳዕ።
የደቀ መዛሙርትን ሕይወት ስናነሳ የመምህራንም ሕይወት የከበረ ሕይወት አላቸው። ማስተማር እግዚአብሔር ጋር የሚያገናኝ ሕይወት አለው፣ ቅድስና አለው። ገዳማዊ ሆኖ ገዳም ውስጥ ዘግቶ ከመቀመጥ ይልቅ መምህርነት ከገዳም በላይ ነው። እጅግ በጣም ትልቅ ሕይወት ያለው ነቢይ ነው። እግዚአብሔር ጋር የተገናኘ ሰው ነው። አሳዩኝ አላቸው፣ አሳዩት። ወዲያውኑ እዛ መቆረጥ ተጀምሮ ከነበረው እንጨት ላይ ቅርፊቱን አነሳና አመሳቅሎ እዛ ባህር ላይ ጣል ሲያደርገው ቅርፊት ክብደት የለውም አይደለም፣ አይሰጥምም። ወደ ባህርም ቢወድቅ አመሳቅሎ እዛ ላይ ቁጭ ሲያደርገው ያንን ያ መስጠም የሌለበት ወይም ደግሞ ወደ ባህሩ ውስጥ መውረድ የሌለበት ቅርፊት ወደ ባህሩ ወረደና ያንን መስጠም ያለበትን ብረት ይዞት ወጣ። እግዚአብሔር አምላካችን የተመሰገነ ይሁን። ነቢዩ ኤልሳዕ ይህንን ነው የሰራው፣ ይህን ነው የሚያደርገው። የሚያሳየው ግን የተለየ ትንቢት ነበረ። የተለየ ትንቢት ነበረ። የተለየ ትንቢት። ብረቱ መዝገጥ ያለበት ቅርፊቱ ደግሞ መዝገጥ የሌለበት በላይ ተንካፎ ተንሳፎ መሄድ የሚችል መሆኑን ሲያሳይ እግዚአብሔር ወልድ ከሰማየ ሰማያት ወደዚህ ምድር ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ተወልዶ ያጠፋነው እኛ ጥፋተኞቹ ወደ ሕይወት እንድንመጣ የእኛን ሞት እርሱ ተቀብሎ እኛን ለማዳኑ ምሳሌ ነው። ጉባኤና ሰርግ በጣም ታላቅ ነው። በጣም ታላቅ። መድኃኒታችን ኢየሱስ ክርስቶስም ጉባኤ ሰርቶ ያስተምር ነበረ። ሲያስተምር እሱም ማረፊያ ቤት የሚባል ነገር አልነበረውም። እንዲያውም ምን ይላል በወንጌል ላይ? ለቆናጽልኒ ግበብ ቦሙ፣ ለቀበሮዎቹ ለነዚህ ማረፊያ ዋሻ ነገር አላቸው። ወለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎችም ደግሞ በዛፍ ላይ የተሰራ መጠለያ ቦታ አላቸው። ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ መምህር ዓለም ኢየሱስ ክርስቶስ ግን ራሱን የሚያስጠጋበት ምንም አይነት ቦታ የለውም ይላል። ከችግር አንጻር ነው አይደለም። ነቢዩ ኢሳይያስ ሲናገር ምን ይላል? ከመዝ ይቤ እግዚአብሔር ሰማይኒ መንበርየ ወምድርኒ መከየደ እገርየ አየኑ ቤተ ተሐንጹ ለምዕራፍየ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩ ቤት ለማን ነው? የትኛውስ ቦታ ላይ ነው ቤቱን የምትሰሩት? ይል ነበረ። ነገር ግን በስጋው በዚህ ዓለም እየተመላለሰ ሲያስተምር ለቀበሮዎቹም ማረፊያ ዋሻ እንዳላቸው፣ ለወፎቹም መጠለያ ቦታ ከሳር የተሰራ ራሳቸው ደክመው ወጥተው ወርደው ያዘጋጁት ቦታ አላቸው፣ ለእኔ ግን የለኝም ይላል። ለምን ሲባል ኤሌዮን የምትባል ትንሽዬ ዋሻ ነበረች። ቀን ቀን ሲያስተምር ይውልና ማታ እዛች ላይ ሄዶ ያርፍ ነበረ። ከዚህ አንጻር ታዲያ ደቀ መዛሙርቱ ሐዋርያት በሜዳ ላይ ተበትነው የሚማሩት ሲማሩ ውለው ከ120 ቤተሰቡ ውስጥ የሙሉ ቀኑን ትምህርት ይማራሉ። የ24ቱንም ሰዓት ትምህርትም ታምራትም አያልፋቸውም። እሱ ካዋለበት ይውላሉ፣ ካደረበት ያድራሉ። ሌሎቹ ግን የአምስት ገበያ ሕዝብ ሲከተለው ይውል የነበረው የተራበውም በልቶ መልኩን ማየት የፈለገውም መልኩን አይቶ መዳን የፈለገውም ድኖ የፈለገውን ነገር ሁሉ እያገኘ እየተበተነ ይኖር ነበረ። በኋላ የማርቆስ እናት ማርያም ቤት ጽርሐ ጽዮን የሚባለውን ቤት ሰጠቻቸው ይላል። ለደቀ መዛሙርቱ መሰባሰቢያ የሚኖሩበት፣ ምግባቸውንም የሚመገቡበት፣ ለማስተማርም ሲወጡ ሲወርዱ ማረፊያ የሚሆናቸው የራሷን ቤት ሰጠቻቸው ይላል የማርቆስ እናት። ያቺ ቤት ውስጥ እንዳሉ ነው ቅዱሳን ሐዋርያት መንፈስ ቅዱስም የወረደላቸው። ስለዚህ ትምህርት ቤት ማለት ጽርሐ ጽዮን ነው። እግዚአብሔር አምላካችን የተመሰገነ ይሁን። መንፈስ ቅዱስ የሚወርድበት ቦታ ነው። ቀላል ቦታ አይደለም። ከዛ ተያይዞ ነው እንግዲህ ትምህርት ቤት ውስጥ ደቀ መዛሙርት እንዲኖሩ፣ እንዳይወጡ፣ እንዳይገቡ፣ እዛው እንዲቀመጡ፣ ዘውትር እንዲያድሩ የሚፈለገው። ቅዱሳን ሐዋርያት በጽርሐ ጽዮን ተሰብስበው በነበሩበት ሰዓት መንፈስ ቅዱስ ላያቸው ላይ እንደ እሳት ላንቃ ክፍል ክፍል እያለ ቁጭ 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 ሲልባቸው ለማስተማር ትጉሃን ሆኑ። በመንፈስ ቅዱስ ታደሱ። ደካማዎች ነበሩ፣ ጠንካራዎች ሆኑ።
አንድ ቋንቋ ዕብራይስጥ ብቻ ይናገሩ የነበሩት 72 ቋንቋ ተገልጾላቸው በሄዱበት ሀገር ሁሉ ለእያንዳንዱ በቋንቋ ያስተምሩ ነበረ። እንዲያውም በሐዋርያት ሥራ ምዕራፍ 2 ጀምሮ ስንመለከት ስናገኘው ቅዱስ ጴጥሮስ እዛ መንፈስ ቅዱስን ተቀብሎ በጽርሐ ጽዮን ጉባኤ ቤት ውስጥ ሲናገር ነበረ በተለያየ ቋንቋ። እሱ ሲናገር መንፈስ ቅዱስ ለሁሉም ለተሰበሰበው ሕዝብ በየቋንቋው ያሰማ ነበር ይላል። ሲናገር ሲያስተምር በመንፈስ ቅዱስ ተቃኝቶ የሰከረ ነው እስከ ማለት ድረስ ደርሰው የሚናገሩ ሰዎች ነበሩ በበዓለ 50። በዚህ ሰዓት ሰዓቱን ሳይቀር ቆጥሮ ሐዋርያው ቅዱስ ጳውሎስ ይናገራል። ይመስላችኋል እንዴ? በኢየሩሳሌም አሁን ሰዓቱ ስንት ነው? ቢበዛም 3 ሰዓት ነው። በዚህ ሰዓት መጠጥ ቤት ውስጥ አይኬድም። ከምን ተነስቶ ምን ጊዜ ተገኝቶ እንጠጣለን ጉሽ ጠጅ ጠጥተው ሰክረው ብላችሁ የምትናገሩት እኛ በመንፈስ ቅዱስ ተቀኝተን ነው ይል ነበረ። በመንፈስ ቅዱስ መቃኘትም እንደዚህ ጉባኤ ቤት ውስጥ ነውና እንግዲህ እግዚአብሔር አምላካችን በዚህ ጉባኤ ላይ ተገኝቶ መንፈስ ቅዱስ ባርኮ ደቀ መዛሙርቱም ለመማርም ለማስተማርም ጥቡዓን እንዲሆኑ የእግዚአብሔር አምላካችን ፈቃዱ ይሁንልን። ጸበበነ ማኅደር ንዑ ንግዝም ዕፀ ወንሕንጽ ካልአ ማኅደረ። ወስብሐት ለእግዚአብሔር።